ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ።
የማይሞት የማይለወጥ ከቅድስት ድንግል ማርያም የተወለደ ከሥጋዋ ሥጋ ከነፍሷ ነፍስን የተዋሃደ የሰው ልጅ ነው በምድር የተመላለሰ አምላክም ነው በደልን የደመሰሰ።
እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። በዛሬው ዕለት የምንማርበት የትምህርት ርዕስ የበለሷ ምስጢር የሚል ነው። የበለሷ ምስጢር። ይህ ታሪክ የሚገኝበት በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ ፍጻሜው ባለው ነው። እንደዚህ ይላል። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት አለው። ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። እንግዲህ እንደሰማነው ታሪኩን ጌታ ፊልጶስን አግኝቶ ተከተለኝ አለው። ተከተለው። እየተከተለው እያለ እሱ ደግሞ ሌላ ናትናኤል የተባለ ሰው አየ። ናትናኤልን አንተ የሚገርም ነገር ነው፣ ሙሴ በሕግ ነቢያትም ደግሞ በትንቢት የጻፉለትን የናዝሬቱን ኢየሱስን አግኝተነዋል አለ። እንግዲህ በተስፋ ሲጠበቅ የነበረ መሲህ ነው በእስራኤል ምድር ኢየሱስ ክርስቶስ አግኝተነዋል አለ። ነቢያት ትንቢት ሲናገሩለት ሲጾሙለት፣ በነገራችን ላይ አሁን እንግዲህ ጾመ ነቢያት ነው። ይህን ታሪክ የምናስብበት ጊዜ ነው። ይወርዳል፣ ይወለዳል፣ ዓለምን ያድናል የሚል ተስፋ ስለነበረ ያ እንዳይዘገይባቸው ተስፋውን ሲጠባበቁ በጾም በጸሎትም ነው፣ በትምህርት ብቻ ሳይሆን፣ እና ያንም ለማሰብ ነው። እና ሙሴ በሕግ ነቢያት በትንቢት የጻፉለትን የናዝሬቱ ኢየሱስን አግኝተነዋል አሉ ለናትናኤል። እንዴ ናዝሬት ውስጥ ደግ ሰው ይወጣል እንዴ? እንዴት እንደዚህ ሊሆን ይችላል? አለ። ናና እይ አለው። ናና እይ እንሂድ አለው። በቀጥታ ሲሄዱ ጌታ ከሩቅ ሲመጣ አየው ናትናኤልን። ናትናኤልን ምን አለው? እነሆ በልቡ ተንኮል የሌለበት ክፋት የሌለበት ንጹሕ ሰው ከእስራኤል ውስጥ አለ ተንኮል የሌለበት። በጣም የሚገርም ነው። በተለይ ቁጥር 48 ላይ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ፣ ስለ ናትናኤል ማለት ነው፣ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለ። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለ። ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ። ይህ ምስጢር ነው። ይህ ምስጢር በናትናኤልና በኢየሱስ ክርስቶስ መካከል ብቻ የሚታወቅ ምስጢር ነው። ከበለስ በታች አየሁ ስላልሁህ አመንክን? እንዴ ማመን ብቻ አይደለም፣ አንተ የእስራኤል ንጉሥ የእግዚአብሔር ልጅ ነህ አለ። ገና ብዙ የምታየው ነገር አለ። ብዙ የምታዩት ነገር አለ። ገና ሰማይ ሲከፈት መላእክት ሲወጡ ሲወርዱ በሰው ልጅ ላይ የሰው ልጅ ሲያገለግሉ ማለት እኔን ሲያገለግሉ ለማለት ነው። ገና ብዙ የምታዩት ምስጢር አለ አለው ይላል። ዋናው እኛ የፈለግነው የበለሷ ምስጢር የሚለው ነው። በጣም ነው የደነገጠው ናትናኤል። መጀመሪያ ጥሩ ነገር ነበር የተናገረለት። አንተ በእስራኤል ውስጥ ተንኮል የሌለበት በልቡ ተንኮል የሌለበት ንጹሕ ሰው ነህ አለው። ይህ ወዴት ታውቀኛለህ? ገና ፊልጶስ ሳይጠራ ከበለስ በታች አየሁ። ደነገጠ ያኔ። ምክንያቱም ያችን ምስጢር ማንም አያውቃትም። ናትናኤልና እስራኤል ብቻ ማነው? ናትናኤልና እግዚአብሔር ብቻ ናቸው የሚተዋወቁ። ያ ምስጢር ምን እንደሆነ እስካሁን ድረስ አልታወቀም። ተርጓሚያን በየመሰላቸው በየግምታቸው ተርጉመዋል። ግን የሚያሳየው ይሄ ሰው ደግ ሰው ነው። ስለዚህ ከበለስ በታች ሰው ሳያየው እግዚአብሔር ብቻ ያየው የሚሰራው መንፈሳዊ ነገር ነበር ማለት ነው። እግዚአብሔር የሚወደው ያውም ጌታ በመጣበት ጊዜ ጸሐፍት ፈሪሳውያን በአራት ማዕዘን ላይ ቆመው የጸሎት መጽሐፍ ዘርግተው ይጸልያሉ፣ ጸሎተኞች ናቸው ለመባል ሲጸልዩ የሚታዩበት፣ ገንዘብ ሲሰጡ አዋጅ አስነግረው ጥሩምባ አስነፍተው እንደው ይሰጣሉ፣ ለድሆች ይለግሳሉ እንዲባል፣ ጾም ሲጾሙ ደግሞ መጠውለግ እንደው ከጾመኛ ለመባል 10 ጊዜ ማዛጋት፣ ሰውነታቸውን አጎስቁሎ ማሳየት እና የታይታ ስራ የበዛበት ጊዜ ነው ጌታ በመጣበት ጊዜ በእስራኤል ምድር። ይሄ ሰው ግን ቃሉን ተከትሎ ይሰራው የነበረ ታላቅ እግዚአብሔር የሚወደው ምስጢር ነበረ ማለት ነው ከበለስ በታች። ስለዚህ ከበለስ በታች አየሁ ስላልኩ አመንክን ያለው እና በእውነቱ ወዲያው የሚያውቀውን ስለነገረው ወዲያው ነው ያመነው። እያንዳንዳችንስ ዛሬ ምክንያቱም በዚህ ዓለም ሁለት አይነት ስውር ስራዎች ነው ያሉ። አንዱ ስውር ስራ በምስጢር ኃጢአት ነው፣ ክፉ ነገር ነው። አንደኛው ደግሞ ደግ ስራ ነው፣ እግዚአብሔር የሚወደው ነው። ጌታ ስትጸልዩ ቤታችሁን ወደ እልፍኛችሁ ግቡ፣ ቤታችሁን ዝጉ፣ በስውር የሚያይ አባታችሁ በግልጥ ይከፍላችኋል የሚለው። ስትጾሙም እንደዚሁ ነው። ፊታችሁን ታጠቡ፣ ራሳችሁን ተቀቡ፣ በስውር የሚያይ በግልጥ። ስትመጸውቱ ቀኛችሁ የሚሰጠውን ግራችሁ አይወቅ። በስውር ያያችሁ አምላክ በግልጥ ይከፍላችኋል። እና ከእግዚአብሔር የሚሰወር፣ ሰው ከሆነው አምላክ ከኢየሱስ ክርስቶስ የሚሰወር ነገር የለም። እንኳን ስንሰራው ሳንሰራው ገና በልባችን ሳናስበው ያውቃል። ገና ከመስራታችን ከማሰባችን በፊት ያውቃል። ያ በነፃ ፈቃዳችን ተጠቅመን እንደምንሰራበት። ስለዚህ በዚህ ዓለም ላይ ሁለት አይነት ነገሮች ነው ያሉ። አንድ በስውር ክፉ ስራ የሚሰሩ፣ ሁለት በስውር ደግ ስራ የሚሰሩ። የእኛ ሕይወት ከየትኛው ነው? የእኛ ሕይወት ከየትኛው ነው? የበለሷ ምስጢር። እያንዳንዳችን በበለስ እንመሰላለን። በለስሰ እስራኤል እሙንቱ፣ በለስ ማለት እስራኤል ናቸው ይላል። እስራኤል ዘሥጋ ድሮ በኦሪት፣ እስራኤል ዘነፍስ እኛ ክርስቲያኖች ዛሬ። ዛሬ እያንዳንዳችን በበለስ እንመሰላለን፣ በተክል እንመሰላለን። እስራኤል ብቻ ሳትሆን እስራኤልና ኢትዮጵያን ብዙ ጊዜ መጽሐፍ ቅዱስ ያነጻጽራል። እንዲያውም ጌታ ከእስራኤል አብልጦ ኢትዮጵያን እናንተ የእስራኤል ሕዝብ ለእኔ እንደ ኢትዮጵያ ሕዝብ አይደላችሁም ይላል። በአምልኮም በብሉይ ኪዳንም በአዲስ ኪዳንም ከሁሉም ቀድመን እሱን ያገኘን እኛ ነን። ስለዚህ እኛ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች እንደው ከዚህ እንኳን ያለነው አሁን ተሰውረን በሕይወታችን ያስለመድነው ነገር ምንድን ነው? ክፉ ስራ ነው? እግዚአብሔር የማይወደው ነው? ወይስ እግዚአብሔር የሚወደው ደግ ስራ ነው? መቼም እነዚህ ሁለት ነገሮች በሕይወታችን አብረው ይሄዳሉ። ተሰውሮ ክፉ መስራት፣ ተሰውሮ ደግ መስራት እና ከየትኛው ነው? መልሱን የምንመልሰው ራሳችን ነን። ምስጢሩን ደግሞ የሚያውቀው ሰው የሆነው አምላክ ኢየሱስ ክርስቶስ ነው። የናትናኤልን ምስጢር ያወቀው የእኛንም ምስጢር ያውቀዋል። ከእግዚአብሔር የሚሰወር ምንም ነገር የለም። እኛ የሚሻለን ተሰውረን ደጉን ነገር ነው። በተለይ የበለሷ ምስጢር፣ የኢትዮጵያ ምስጢር፣ በለስ ማለት ልክ እስራኤል እንደማለት ኢትዮጵያም ናት። እና የበለሷ ምስጢር ስንል አሁን የኢትዮጵያ ምስጢር፣ የኢትዮጵያ ቤተክርስቲያን ምስጢር ምንድን ነው? እና በጣም የሚገርም ነገር በሀገራችን ያለውን ምስጢር ሁሉ እግዚአብሔር ያውቃል። በሀገራችን የሚሰራውን ሁሉ እግዚአብሔር ያውቃል። በቤተ ክርስቲያናችን የሚሰራውን ሁሉ እግዚአብሔር ያውቃል። በጣም የሚገርም ነው። አንድን ሰው ስመለከት ከሆነ ጉባኤ ላይ አንድን ሰው ስመለከት በኢትዮጵያ ምድር አለ ከአባቶቻችን ጀምሮ እስካሁን ድረስ አለ ያልሰራነው ኃጢአት የለም። የሚገርም እንደኔ አይታችሁት እንደሆነ አላውቅም። በታላቅ ጉባኤ ነው፣ ሚዲያ ላይ ነው ያየሁት። ያልሰራነው ኃጢአት የለም። ደም አፍሰናል፣ አመንዝረናል፣ ጣዖት አምልከናል። በተለይ በተለይም ደግሞ እግዚአብሔር የለም ብለናል። እንደገና ደግሞ በዘር በክልል ተከፋፍለናል። እግዚአብሔርን ያላሳዘንበት፣ እግዚአብሔርን ያላስቀየምንበት፣ እግዚአብሔርን ያልበደልንበት ኃጢአት የለም። ኃጢአት የተባለውን በሙሉ ጨርሰናል። በጣም ይገርም ነገር፣ ኃጢአት የተባለውን በሙሉ ጨርሰናል። የሚገርመው ግን አለ ኢትዮጵያ እስካሁን ድረስ አለች። ደግሞ ስናነጻጽረው አለ የመን እንደዚህ ፍርስርስ ያለችበትን ምክንያት ስናየው ኢትዮጵያ ውስጥ ከሚሰራው ክፋት ያነሰ ነው።
ኢትዮጵያ ውስጥ የተሰራውን የሚሰራውን ክፋት እንደ ቀላል እንዳታይ። ጫካ ውስጥ ነው ፖለቲከኞች ይህን ህዝብ በጎሳ በዘር በክልል ህግ ብንመሰርትለት ነው የስልጣን ጊዜያችን ሊረዝም የሚችለው ያሰብነው ሊሳካ የሚችለው በሚል ክፉ ፖለቲካዊ አስተሳሰብ በሀገራችን ላይ የተዘረጋውን ክፉ ስርዓት አሁን ፍሬውን እያየነው ነው። ክፋቱ ቀላል እንዳይመስላችሁ። ይሄ አገር የሚበትን ነው የነበረው። ሶሪያ ይህን ያህል እንዲሁ ከሀገር ውጭ የሆነችበት እንዲሁ የተጎዳችበት ምክንያት ከኢትዮጵያ ክፉ ስራዎች ጋር ሲነጻጸር በጣም ያነሰ ነው አለ። ሶማሌ ከ20 ዓመት በላይ መንግስት አልባ ሆና የኖረችበት ኢትዮጵያ ውስጥ ከሚሰራው ያ ምክንያት ያ 20 ዓመት ሙሉ ከ20 ዓመት በላይ መንግስት አልባ የሆነ እንድትሆን ምክንያት የሆነበት ኢትዮጵያ ውስጥ ከሚሰራው ክፋት ያነሰ ነው። በጣም የሚገርም ነገር ነው። ብዙዎችን የተጎዱ ሀገሮችን ይጠቃቅስና እነ ሊቢያን ሁሉ ይጠቃቅስና እነዚህ ሀገሮች ሁሉ እንዲህ ሀገር አልባ እንዲህ ህልውናቸውን አጥተው ሲኖሩ እናያለናል። ምክንያት የሆናቸው ክፉ ነገር ኢትዮጵያ ውስጥ ከሚሰራው ክፉ ነገር ያነሰ ነው። ግን ኢትዮጵያ ትኖራለች። ይህ የበለሷ ምስጢር ነው። ይህ በኢትዮጵያና በእግዚአብሔር መካከል ያለ ምስጢር ካልሆነ በቀር ይህ በጣም ከባድ ነው። በጣም የሚገርም ነገር ነው። ይሄ ከአእምሮ በላይ ነው። እውነትም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እውነት ነው። ደግሞ በጣም የሚገርመው የዛሬን ታሪክ አይታችሁት እንደሆነ ፊልጶስ ስለ ናዝሬት ኢየሱስ ለናትናኤል ሲነግረው ናትናኤል ምንድን ነው ያለው? እንዴ ናዝሬት ውስጥ እንዴት ደግ ሰው ይወጣል? በናዝሬት እንዴት ደግ ሰው ሊወጣ ይችላል? ይሄ ዛሬም ይደገማል በዘመናችን፣ በተለይ በሀገራችን በኢህአዴግ ውስጥ አብይ አህመድ፣ ለማ መገርሳ በኢህአዴግ ውስጥ፣ ደመቀ መኮንን በኢህአዴግ ውስጥ እና አቶ ደጉ የሚባሉት ማነው ገዱ፣ እነዚህ ሰዎች ይወጣሉ ብሎ ማን ያስባል? እነዚህን ሰዎች ስታይ እኮ ያሰቡት ደግ ነገር ነው። እስኪ እኛ ህይወታችንን እንስጥ። ይህን በዘር በጎሳ በቋንቋ ሊበተን ያለውን ህዝብ ለማዳን እንሞክር። ይህ ሁሉ የሆነው ኢትዮጵያዊነትን ረስተን የጎሳ የቋንቋ የማይረባውን ነገር ብዙ ጊዜ ስላቀነቀን ነው። እስኪ ወደ አባቶቻችን ወደ ኢትዮጵያዊነት እንመለስ በሚል ደግ ሀሳብ ይህ ታላቅ ምስጢር ነው። ይህን ምስጢር ነበር የተወሰኑ ሰዎች ሲነጋገሩ የነበሩት። እንዴት ተማመኑ? የሚገርም ነው። 1 ለ5 ስለላ በተዘጋጀበት ምድር እነዚህ ሰዎች እንዴት ሊተማመኑ ነው? እንዴት አይነት ታላቅ ምስጢር ነው! እና ደግን ነገር ለሚያስቡ ጊዜ እግዚአብሔር ቅርብ ነው። ስለዚህ እግዚአብሔር ከመቅሰፍት ከጨካኞች አድኖ እነዚህን ምክንያት አድርጎ ይኸው ዛሬ ኢትዮጵያ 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 እየሸተተች ነው። ዛሬ ኢትዮጵያ በተስፋ ላይ ነው ያለችው። ዛሬ ኢትዮጵያ እንዲያውም ይሄ የክልሉ ስለሆነ ድንበር ፈጥሮ ህዝቡን እያጫረሰ ያለው እስኪ የክልሎች አስተሳሰብ እያደገ እያደገ ሲሄድ ደግሞ ድንበር ይቀራል፣ አንድ ቀን ወደ ጥንቷ እንመለሳለን የሚል ብሩህ ተስፋ ነው ያለው። እያዳመጣችሁ ነው። ይሄ የበለሷ ምስጢር የኢትዮጵያ ምስጢር ታላቅ ነው። ቤተ ክርስቲያን ወደ ቤተ ክርስቲያኗ ስንመጣ ደግሞ ቤተ ክርስቲያኗ እስካሁን የቆየችበት ራሱ ክርስትናው የናዝሬቱ ኢየሱስን አግኝተነዋል። አባቶቻችን እንዳገኙት እስካሁን ቤተ ክርስቲያኗ ልትቆይበት የቻለችውን ጉዞ ስታዩ ልትቆይ መቻል አልነበረባትም። ሲኖዶስ የለ፣ መዋቅር የለ። ለ1600 ዓመት ሙሉ ቤተክርስቲያኗን የሚመሩ ባላባቶች ናቸው። መኳንንት መሳፍንቱ ባለርስቶች ናቸው። እነሱ ደግሞ ብዙ ጊዜ ራሳቸውን ነው የሚያስቀድሙ። አንዳንድ እግዚአብሔር የባረካቸው ባላባቶች ወይም መሳፍንቱ መኳንንት ራሳቸው ቤተ ክርስቲያን እየሰሩ ያው ለቤተ ክርስቲያኗ የተመደበውን መጠቀም ቢችሉ መቼም እነሱ ራሳቸው በራስ ፈቃድ እየተነሳሱ እንደገና ደግሞ የቅኔ መምህራን የቅኔ ትምህርትን የቅኔ መምህራንን የአብነት መምህራንን አመሰራረት ስታዩ፣ የድጓ መምህራንን አመሰራረት ስታዩ፣ የቅዳሴ መምህራንን አመሰራረት ጠቅላላ የአብነት መምህራንን አመሰራረት ስታዩ እጹብ ነው፣ አስደናቂ ነው፣ ምስጢር ነው። የበለሷ ምስጢር ነው፣ ታላቅ ምስጢር ነው። እነዚህ መምህራን የሚገርማችሁ ነገር ተምረን ደሞዝ እናገኛለን ብለው አይደለም። ሲማሩ ገና በአባቶቻቸው ገና ሲማሩ ልክ እንደ አባቶቻቸው እንደ መምህራኑ መምህር ሆነው ለማስተማር ነው እንጂ ደሞዝ እናገኛለን ብለው አይደለም። ሲማሩም ከውሻ ጋር እየታገሉ ከእናት ከአባታቸው ቤት ወጥተው ከአንዱ ክፍለ ሀገር ወደ ሌላው ለምን ወላጆች አግቡ እንዳይሏቸው ወይም ደግሞ ስራን አስቀድመው ስራ ስሩ እንዳይሏቸው ወይም ደግሞ ትምህርታቸው እንዳይተጓጎልባቸው እንዳይቋረጥባቸው መረው ወስጨክነው ወጥተው ወደ ሌላ ክፍለ ሀገር ይሄዳሉ። ምንም ነገር ሳይዙ ኮፈዳ ብቻ ይዘው ነው የሚሄዱ። መምህሩ ይቀበሏቸዋል። በዚህ አካባቢ ያለው ገበሬ ደግሞ የእኛ ተማሪ ብሎ ቁራሹን እየሰጠ ጥራጥሬውን እየሰጠ በእውነት ነው። አሁን ጥራጥሬውንም ስታዩት በጣም የሚገርም ነው። ያን ጊዜ የድህነት ምልክት ይመስለን ነበር። ለካ እግዚአብሔር መንፈስ ቅዱስ ራሱ ባወቀ ስራ ሲሰራበት የኖረው ነው። አሁን እዚህ ሀገር መጥተን ስናይ እኮ 7 grain አለ፣ 12 grain አለ፣ multi grain አለ። የጥራጥሬዎች ጥርቅም ነው ሰውነት የሚገነባው። ለካ የቄስ ተማሪዎችን ይዞ የነበረው የጥራጥሬዎች ጥርቅም እና እነዚህ ተማሪዎች ተመልከቱ፣ ሲማሩ እንደ መምህሮቻቸው ተምረው የድጓ መምህር፣ የቅኔ መምህር፣ የመጽሐፍ መምህር፣ የቅዳሴ መምህር ሆነው ደግሞ ለማስተማር የእነሱ ትልቁ ሀብታቸው ደቀ መዛሙርት ማብዛት ነው። እስካሁን ድረስ ኢትዮጵያ ውስጥ ልጅ በጣም አስገራሚ ነው። እውነትም የበለሷ ምስጢር ነው። እኔ የአብነት መምህራን የቀጨጩ የጠፉ ተማሪውም ደግሞ በእውነት ትምህርቱ የተቋረጠ ይመስለኝ ነበር የቄስ ትምህርቱ። አሁን ከ20 ስንት ዓመት በኋላ እሄድላችኋለሁ እንዳለ ቤተ ክርስቲያን ሁሉ የአብነት መምህር ሆኗል። ትንሽ ከገጠር አዎ ወደ ከተማ እየፈለሱ ይመጣሉ፣ ገጠሩ እየቸገረው ስለሆነ። ግን ከተማው ደግሞ አጸፋ እልህ ይዞታል። ድሮ ገጠሩ ነበር ይዞ የሚኖረው የአብነት መምህራንን፣ አሁን ደግሞ ከተማው ነው ይዞ ያለው። አዲስ አበባ መቼም የሚማረም የለም፣ ያው አስተማሪው ዝም ብሎ ነው የሚል። እኔ የማወራቸው አሁን የክፍለ ሀገር ነው። የክፍለ ሀገር ከተሞች በጣም የሚገርማችሁ ሬስቶራንት ያላቸው ሆቴል ያላቸው ያችን የምትተርፈዋን ምግብ ከተመጋቢዎች የምትተርፈዋን ሲያጠራቅሙ ይውሉና ማታ ተማሪዎቻቸው ይመጣሉ። ኮፈዳ ኮፈዳቸውን ይዘው ይመጣሉ፣ ይሰጣሉ። ያን እየበሉ የከተማዎች ምዕመናን ያለቻቸውን እያካፈሉ ነው። አሁን ብታዩ የቅኔ ደቀ መዛሙርት ያቋቋሙ የድጎ ፈልተዋል ማለት ይህ እግዚአብሔር የተመሰገነ ይሁን። በጣም የሚገርም ነገር ይሄ ታላቅ ምስጢር ታላቅ ምስጢር ነው። የበለሷ ምስጢር በእውነቱ በእግዚአብሔርና በኢትዮጵያ መካከል ያለ ምስጢር ነው። በቤተ ክርስቲያኗና በእግዚአብሔር መንፈስ ቅዱስ መካከል ያለ ታላቅ ምስጢር ከታሪክም እንደተማርነው አሁንም እያየነው እንዳለ ነው። ወደፊትም የኢትዮጵያ ነገር የቤተ ክርስቲያኗ ነገር የእግዚአብሔር ምስጢር የምትኖረው በእግዚአብሔር እጅ ነው። የምትመራውን በሱ ነው። በጣም የሚያስገርም ነው። አሁን የጀመረውን ቸርነት ይፈጽምልን።
አሜን።
በየቦታው ክፉ መንፈስ ተበሳጭቷል። አሁን የኢትዮጵያዊነት እየመጣ ሃይማኖቱ እየጎላ መሪዎች ስመ እግዚአብሔር እየጠሩ አሁን እንግዲህ የመንፈስ ቅዱስ ኃይል እየበረታ ጸጋው እየበዛ ሲሄድ አጋንንት ይበሳጫል። የተበሳጩ አጋንንት በሚወዷቸው አድረው በየቦታው ያው አንዳንድ ነገሮችን ይፈጥራሉ። ግን ይሄ የሚጠፋ ነው፣ የሚያልፍ ነው። እግዚአብሔር መንፈስ ቅዱስ ባለፈው ዘመን ያደረገውን አሁንም እያደረገ ያለውን አይተን ወደፊትም እሱ እንደሚሰራ የሀገሯ ምስጢር በእግዚአብሔር ብቻ የታወቀ እንደሆነ በእግዚአብሔር የምትመራ አገር እንደሆነች በእውነቱ አውቀን በእምነት መጓዝ ነው ያለ ማመን ነው። ከዚህ በኋላ ማመን ነው። እኛ ማመንም ብቻ ሳይሆን ደግሞ አሁን በእውነት አሁን ትናንት እዚያ ስብሰባ ላይ እኔ የመጀመሪያ ጊዜ ነው ኢትዮጵያ ከአሜሪካ ከኢትዮጵያ አሜሪካ ከመጣሁ የመጀመሪያ ጊዜ ነው ያን ያህል ሕዝብ ከኢትዮጵያ መሪዎች ሲመጡ በአክብሮት ተቀብሎ እንደገና ደግሞ ያን ድሃ ሕዝብ እንዴት አድርገን እንርዳው፣ ያችን ሀገር እንዴት አድርገን እንርዳ፣ ምን አስተዋጽኦ እናድርግ። ይህ መቼም አስገራሚ ነገር ነው። በሰላም ተጀምሮ በሰላም የሚያልቅ ለሀገር እንደዚህ በሰፊ የሚያስብ ሕዝብ ማየት በአሜሪካ ላይ መታደል ነው። እና አሁን እንግዲህ እግዚአብሔር ቸር ነው፣ መንገዱን ሁሉ እየከፈተው ነው። ብሩህ ተስፋ ነው የሚታየን፣ ብሩህ ተስፋ ነው የሚታየን። እና በእውነቱ የበለሷ ምስጢር ከበለስ በታች አየሁ ነው ያለው። እና በእውነቱ ቅድም ያ ሰውዬ እንዳለው ኃጢአት የተባለውን በሙሉ ጨርሰናል አለ። እንግዲህ የቀረን አንድ ነገር ነው አለ ሰውዬው። የሚገርም ነገር፣ እንግዲህ የቀረን አንድ ነገር ነው አለ። እሱም ደግ ነገር ብቻ ነው። ክፉ የተባለውን በሙሉ ጨርሰነዋል አለ። አሁን ያልተነካ ያላለቀብን ነገር ደግ ደጉ ነው። ስለዚህ ደጉን ስራ እንስራ፣ ንስሐ እንግባ፣ ራሳችንን እንመልከት። በእግዚአብሔር ቃል የተጣላ እንታረቅ። ቂም በቀል አይጠቅምም። በተደጋጋሚ እንደሚነገረው በሀገራችን እንዲያውም በትልቁ የይቅርታ ኮሚቴ ሁሉ እየተቋቋመ ነው። አሁን እንዲያው ከዚያ በፊት እኛ ራሳችን ከራሳችን ጋር እንታረቅ ማለት ቅሬታ ያዝን ካለን ማለት ነው። በዚህ ቤተክርስቲያን እንኳን ያላችሁ የተባረካችሁ ናችሁ። እግዚአብሔር ይባርካችሁ። እግዚአብሔር ቸር አምላክ ነው። ደግ ደጉን መልካሙን እንድንሰራ ፈቃዱ ይሁን። ተሰውረን ክፉ ከመስራት ያድነን። ተሰውረን ግን መልካሙን መንፈሳዊ ነገር ለመስራት ያውቃል። ስሙ የተመሰገነ ይሁን።